ሰዎች ትኩረት ሊሰጡበት የሚገባ ጉዳይ ነው። ትኩረት ሊሰጡበት የሚገባ ጉዳይ ነው። ጥያቄ የሚጠየቀው ሸኹ ነው፣ መልስ የሚሰጠው ግን አድማጩ። ብዙ ጊዜ እንደዚህ አይነት ነገር ይከሰታል ማለት ሰዎች እውቀቱ ኖሯቸው እንኳን አይዳፈሩም። እውቀቱ ኖሯቸው እንኳን አይዳፈሩም። አንዳንድ ጊዜ ሸኹ ያንን ነገር እንዴት እንደሚመልሱ ጨንቋቸው ሲያሰላስሉ ወዲያው ከዛው ከጀማዓው አንዱ ይሄማ ሁክም እኮ እንደዚህ ነው ብሎ መልስ በድፍረት መልስ ሲሰጥ እናያለን። ይህ በጣም አደገኛ የሆነ ነገር ነው። ሰለፎች የዚህን ያህል ጥንቃቄ የሚያደርጉ ከሆነ ሸሪዓዊ የሆነ ብይንን ለመስጠት ማለት አንድ ሰው ተነስቶ ለራሱም ይሁን ለሌሎች ፍርዱ ይሄ ነው፣ እኔ የሚመስለኝ እንደዚህ ነው እያለ መናገር ምን ያህል ከባድ እንደሆነ ያሳየናል። ሸሪዓዊ የሆነ አንድ ሰው ሁክሙ ይሄ ነው፣ በዚህ ጉዳይ ላይ ያለው ፍርድ ይሄ ነው ብሎ ሲሰጥ ስለ አላህ እየፈረመ ነው ማለት በአላህ ስም ነው እየተናገረ ያለው። አላህ ይሄን ነገር ሐላል ብሎታል ወይ ሐራም ብሎታል፣ ይቻላል አይቻልም ሲል በአላህ ስም ነው ይሄን ነገር የሚያጸድቀው ማለት። ስለዚህ ነው ኢብኑል ቀይም ረሂመሁላሁ ተዓላ አንድ ኪታብ አላቸው፣ ኢዕላሙል ሙወቂዒን ዐን ረቢል ዓለሚን፣ ዑለማዎች ስለ አላህ ብለው የሚፈርሙ ማለት ይቻላል አይቻልም እያሉ ፍርማቸውን የሚያጸድቁ ማለት። ስለዚህ እውቀት የሌለው ሰው እውቀት ኖሮትም ደግሞ በእንደዚህ አይነት ጉዳዮች ላይ መልስ የመስጠት ብቃት የሌለው የሆነ ሰው ሸሪዓዊ የሆኑ ብይኖችን ከመስጠት መቆጠብ አለበት። ዛሬ ፈትዋ ከመስጠትም አልፎ ሰዎች social media ላይ በጣም ብዙ ነገሮችን ሲሰሩ እንሰማለን። ረድ ይሰጣሉ፣ ማስተካከያ ያደርጋሉ። እገሌ ችግር አለበት፣ ምክንያቱም በዚህ በዚህ መስአላ ላይ እንደዚህ ብሎ ተናግሯል እያሉ በማያውቁት ርዕስ ላይ ማለት ተነስተው ረድ ሲሰጡ፣ ፈትዋ ሲሰጡ፣ ተሕዚር ሲያደርጉ፣ ሲያስጠነቅቁ ሰዎችን የምንመለከተው። ይህ በጣም ጥንቃቄ የሚያስፈልገው ርዕስ፣ አንድ ሰው ያላቅሙ ሸሪዓዊ የሆኑ ብይኖችን ከመስጠት መቆጠብ አለበት። ነገ አላህ ፊት ቆሞ ምንድን ነው አላህ ስብሓነሁ ወተዓላ ሲጠይቀው በእኔ ስም እንዲህ ብለህ መልስ ሰጠ፣ ይህንን ነገር ተናገርክ ብሎ ሲጠይቀው መልስ የሚሰጠው ባይናገርስ ምን ይጎዳዋል? መልስ ባይሰጥ ምን ይጎዳዋል? ምን ይቀንስበታል? ምንም የሚቀንስበት ነገር የለም። ነገር ግን አሉ ሰዎች ምንም አያውቁም፣ ገና ቁርአን እየቀሩ ነው፣ ግን ቻናል አላቸው። እዛ ቻናል ላይ የፈለጉትን ይሰቅላሉ፣ የፈለጉትን ያወርዳሉ፣ የፈለጉትን ፍርድ ይሰጣሉ፣ የፈለጉትን ያስጠነቅቃሉ፣ የፈለጉትን ይናገራሉ። ይሄንን መብት የሰጣቸው ማን ነው? ሸሪዓ አይደለም። ሜዳውን አገኘው ብሎ ብቻ ዝም ብሎ ከመጋለብ መጠንቀቅ ያስፈልጋል። እውቀቱ ኖሯቸው ራሱ ምን ያህል ይጠነቀቁ እንደነበረ የምናየው ነው።